السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁልኝ? ሱፍራ እንዴት እንደሚሰራ እና ደግሞ መሶቡ ማለት ነው፣ በሱፍራ ክር የሚሰራው መሶብ እንዴት እንደሚሰራ ላስረዳችሁ ነው ዛሬ የመጣሁት ማለት ነው። አሁን ይሄ የምታዩት ማለት ነው፣ ይሄ መሶቡ የሚሰራው ሶስት የማጠንፈፊያ ላስቲክ ማለት ነው። ማጠንፈፊያ ያለ አይደለ የሚያጠነፈፍበት ሰላጣ ምናምን፣ እነዛን ሶስቱን ትገዛቸዋላችሁ። ሶስቱ እንዴት መሰላችሁ የሚሆኑት? አንደኛዋ ትንሽ፣ መካከለኛና ተለቅ ያለ ማለት ነው። ትንሿን እግር ታረጓታላችሁ ማለት ነው። ተለቅ ያለውን ደግሞ መካከል ላይ ማስቀመጫው ማለት ነው። ሶስተኛዋ ደግሞ ሁለተኛው ማለት ነው። እሱን ደግሞ ሶስተኛ ክዳኑ ማለት ነው ታደርጉታላችሁ ማለት ነው። በፈለጋችሁ ዲዛይን ቀርጻችሁ እናንተ ደግሞ መስራት ትችላላችሁ ማለት ነው። እንደፈለጋችሁ መጀመሪያ በእርሳስ ታሰምሩታላችሁ የምትፈልጉትን ከረን ገዝታችሁ ማለት ነው። የምትፈልጉትን የመፍረሻ ክሩን ከረን ገዝታችሁ እናንተ የምትወዱትን፣ ቀላል ነው። በጣም በጣም simple የሆነ ነገር ነው ማለት ነው። ሁለተኛ ደግሞ መናዲሉ የሶፍቱ መቀመጫ እቃ እንዴት እንደሚሰራ ልንገራችሁ። ሶፍቱን ትገዛላችሁ። ካርቶን ያለው አለ አይደለ? እንትን ታደርጉ ከጎንና ከጎን የእንትኑ አለ አይደለ? መረቡን ታመጣላችሁ፣ ትለኩታላችሁ። ከዛ ከለካችሁት በኋላ ትቆርጣላችሁ በዛ size፣ በሶፍቱ ካርቶን ማለት ነው። በ size ኡ ከጎንና ከጎን፣ ከዚህና ከዚህ፣ እንደገና ከላይ ያለውን ማለት ነው። እንደገና ደግሞ ከዚህ የማንዲል የምትስቡበትን፣ ሶፍት የምትስፉበትን ደግሞ እንዴት ታደርጋላችሁ መሰላችሁ? በመቀስ ትቆርጧታላችሁ ማለት ነው። በዛች ላይ እናንተ የፈለጋችሁትን ዲዛይን መስራት ትችላላችሁ ማለት ነው። የፈለጋችሁትን ከረን አያችሁት፣ ይህን ይመስላል። እንደዚህ ባማረ ሁኔታ መስራት ትችላላችሁ፣ ታሳምሩታላችሁ። እንደገና ደግሞ መረቡ አለ አይደለ? መሰለን ሱፍራውን ስትሰሩ ማለት ነው። በፈለጋችሁት ትደምሩታላችሁ፣ ትቀንሱታላችሁ እንዲያምር ማለት ነው። ከዛ ደግሞ እናንተ መጀመሪያ የምትፈልጉትን መሰለን የኢትዮጵያን ካርታ መስራት ብፈልግ በሱፍራው መረቡን ምን አደርጋለሁ መሰላችሁ? በእርሳስ የኢትዮጵያን ካርታ ስለዋለሁ መጀመሪያ ማለት ነው። ስልና አስቀምጠዋለሁ። ከዛም በኋላ ያለውን ማለት ነው ያችን ትሰሩና በምትፈልጉት ክር ማለት ነው። መሰለን ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ አድርጋችሁ ትስሉታላችሁ ማለት ነው። ክሩን እንደዛ ታደርጉታላችሁ። ዙሪያውን ደግሞ እናንተ በምትፈልጉት ዲዛይን መስራት ትችላላችሁ ማለት ነው። እና በጣም ቀላል simple ነው ማለት ነው። እሺ፣ እንደዚህ መስራት ትችላላችሁ፣ ማስዋብ ትችላላችሁ። እንደገና ደግሞ እዚህ መካከል ላይ የምታዩት ምን መሰላችሁ? የአበባ ማስቀመጫ። የአበባ ማስቀመጫውን ስትሰሩ ደግሞ እንዴት ታደርጋላችሁ መሰላችሁ? መረቡን ማለት ነው፣ የሱፍራው መረብ ምን ታደርጋላችሁ? ትቆርጡታላችሁ። መሰለን እንደ ካሬ ሜትር አራት፣ እንደ አራት ማዕዘን ማለት እንደዚች አድርጋችሁ ስምንት ስምንት ጉሬውን ቆጥራችሁ ማለት ነው። የመረቡን ጉሬ ትቆጥሩና ስምንት፣ በዚህም ስምንት ስምንት እንዴት ታደርጋላችሁ? ያንን በምትፈልጉት ዲዛይን ትሰሩና ትቆርጡታላችሁ። መጀመሪያ ስምንት ትቆርጡታላችሁ። ስምንት ትቆርጣላችሁ። አሁን ይሄ የአበባ ማስቀመጫው ነው። ግን የእንትን አሰራር አለ፣ አበባ ሌላ ረጅሙ። ይሄ አሁን ከታች ያለው ብቻ ነው። ከላይም ማድረግ ይቻላል ማለት እንደዚህ እንትን አደርጋችሁ ማለት ነው። ቆይ ያሳያችኋለሁኝ። ይሄ ሌላ ነው። ይሄ ስንት መሰላችሁ? ስድስት ነው ማለት ነው። ስድስት፣ ስድስቱን ስምንት ስምንት ጉሬውን ቆጥራችሁ በዚህ ስምንት፣ በዚህ ስምንት፣ በዚህ ስምንት፣ አራት ማዕዘን ድካሬ ማለት ነው። መረቡ እንደዛ ትቆርጣላችሁ። መጀመሪያ ላይ ስምንት አባ እንደፈለጋችሁ ትልቅ ማድረግ ትችላላችሁ፣ አምስት ማድረግ ትችላላችሁ። ከዛ ማሳነስ ትችላላችሁ። እናንተ ደስ ባላችሁ ማለት ነው። እናንተ ደስ ባላችሁ ከረን፣ ደስ ባላችሁ ዲዛይን፣ ግን በጣም ቀላል ነው ማለት ነው። እንደዛ መስራት ትችላላችሁ። አብሽሩ፣ እንደዚህ ትወዱታላችሁ ብዬ ገምታለሁ ማለት ነው። አያችሁት? እንደዚህ ደግሞ ማስቀመጫ የፊሻር ማስቀመጫ ፈንዲሻ ማለት ነው መስራት ትችላላችሁ። አያችሁት? መረቡን ማለት ነው በፈለጋችሁ ዲዛይን መቁረጥ ትችላላችሁ። በእርሳስ ታሰምሩታላችሁ፣ ትቆርጡታላችሁ። የመንድ የሶፍቱንም እንደዛው ማለት መስራት ይቻላል። እና حبايبي እንደዚህ በቀላል ዘዴ መስራት ይቻላል ማለት ነው። ጠይቃችሁ የነበረ ሞሰቡ እንዴት እንደሚሰራ፣ ሞሰቡ በቀላል ዘዴ እንደዚህ ይሰራል ማለት ነው። ሰፋ ማጠንፈፊያውን ማለት ነው። ላስቲኩን ትገዛላችሁ። ሶስቱ ይሸጣል እዚህ መሰለን ባለውበት እንደዛ ይሸጣል። ሶስቱ ባንድ ሆኖ ማለት ነው። ትገዛላችሁ። ትንሿን እግር ታደርጋላችሁ። ትልቁን መካከል ላይ ታደርጉታላችሁ። መካከል ላይ ያለውን ደግሞ ከላይ ማለት ነው ክዳን ታደርጋላችሁ። ከላይ እንደዚህ መያዣዋን ደግሞ መረቡን ዙሪያ ክብ ታደርጉትና ትሰሩታላችሁ፣ ትገጥሙታላችሁ። በምትፈልጉት ከረም መስራት ትችላላችሁ። ይሄ ደግሞ ከወዲህ የሚታያችሁ የፈንድሻ ማስቀመጫው በቃ መረቡ ይሄ እንትና ሰፋያዋን ገዝታችሁ በፈለጋችሁ ዲዛይን ትሰራላችሁ። ከዛ ደግሞ ይችን እጇን አያችኋት። እጇን ደግሞ ለመስራት ምን ታደርጋላችሁ መሰላችሁ? መረቡን በዚች size መቁረጥ ትቆርጡታላችሁ ማለት ነው። እንዲህ መያዣ አድርጋችሁ ትቆርጡና ትሰሩታላችሁ ማለት ነው። ተከታተሉ፣ ትወዱታላችሁ ብዬ አምናለሁ። ኢንሻአላህ በሚቀጥለውም ደግሞ ሌላ አይነት ስራ እየላችሁ እቀርባለሁ ማለት ነው። ያልጋ ልብስ፣ የመከዳ ልብሶች ዲዛይን ምናምን እየላችሁ እቀርባለሁ። ተከታተሉት፣ እዩት እስኪ ትወዱታላችሁ ብዬ አምናለሁ።
ህመሜን ሳስብ ይጨንቀኛል አንተ ፊት መቆሜ፣ ሚዛን ላይ ማኖረው የለኝ መልካም ስራ፣ ከጅላለሁኝ ያንተኑ መግፊራ። አወይ የኔ ስቃይ ዋ የኔ መከራ፣ አንተን ሳምፅ ኖርኩኝ ቀልቤን ሳላጠራ፣ እዝነትህን ከጃይ ምስኪን ባሪያህ ነኝ፣ በዚያ አስፈሪ ቀን ከጭንቁ አውጣኝ። አሚን አላሁመ አሚን፣ አሚን ያ ረበል ዓለሚን፣ አሚን አላሁመ አሚን፣ አሚን ያ ረበል
እዚህ ጋር ደግሞ አያችሁት፣ እንደዚህ መስራት ትችላላችሁ። በፈለጋችሁ ዲዛይን በፈለጋችሁ ክር መስራት ትችላላችሁ። በጣም ቀላልና simple ነው። እሺ ውድና የተከበራችሁ አብሽሩ፣ እንደዚህ መስራት ትችላላችሁ። ጎበዝ እንሆን፣ ሁላችንም ሰርተን ለመለወጥ እንሞክር። ማንኛውም ነገር ስራ አይናቅም፣ ስራ ክቡር ነው። ተከታተሉት።
ሞቼ መቀስቀሴን ሲራጥን ረስቼ ሸይጣንን ቀረብኩት ካንተ ተጣልቼ፣ አውቃለሁ አልክድም ነፍሴን በድያለሁ፣ ተጸጽቼ አልቅሼ ማረኝ እልሃለሁ። በዚያች ጠባብ ጉድጓድ አፈር ላይ ተኝቼ
እዚህ ጋር ደግሞ የምታዩት ተደራራቢ ማለት ሞሶብ፣ ከዛ ከታች ያለውን አያችሁት? እንደዚህ ተደራራቢ መስራት ትችላላችሁ፣ ለጌጥ ማለት ነው። ለጌጥ እንደዚህ ማስዋብ ትችላላችሁ። ከታች ያለውን ስታቀርቡበት ፈንድሻ ያኔ ፍሻር ማቅረብ ትችላላችሁ። ከታች ያለውን፣ ከላይ ያለውን ዳቦ፣ እንጀራ ቁርጥ ማቅረብ ትችላላችሁ። ቀላል ቀለል ቀለል ያሉ ነገሮችን ማቅረብ ይቻላል በዚህ መልኩ ማለት ነው። ተከታተሉ።
ዙሪያዬ ጨልሞ ብርሃን አጥቼ ስቃዬን አሰብኩት ቀብሬ ጠቦብኝ፣ አልችልም ጭንቀቱ ያረቢ ማረኝ። አሚን አላሁመ አሚን፣ አሚን ያ ረበል ዓለሚን፣ አሚን አላሁመ አሚን፣ አሚን ያ ረበል ዓለሚን። የአደም ልጅ ሁሉ አራግፎ አፈሩን።
እዚህ ጋር የምታዩት የአበባ ማስቀመጫ አያችሁት? እንደምታዩት ነው አይደለ? አሁን ይህንም ማለት ነው መረቡን ትቆራርጣላችሁ እንደዛ አይነት አደርጋችሁ ማለት ነው። በአራት ማዕዘን በሆነ መረቡን ትቆርጡትና ከዛ ትሰሩታላችሁ ማለት እናንተ በምትፈልጉት አያችሁት? በጣም በጣም simple ነው። ይህን ትሰሩታላችሁ ማለት ነው። ቀላል ነገር ነው። ትሰሩትና ምን ታደርጋላችሁ? ከሰራችሁ በፈለጋችሁ ዲዛይን ትሰሩትና ማለት ነው። ከዛና ከዚህ ታጋጥሟታለች። ስታጋጥሟት ምን ትመጣላችኋል? የዚህን አይነት ዲዛይን ትሰጣችኋለች ማለት ነው። መካከል ላይ ደግሞ የሚታያችሁ ቁመት የሰጠው መረቡን እንደዚህ እንደ ዜሮ ታረጉትና ከዛ ትሰሩታላችሁ በምትፈልጉት ነገር። ከዛ ይሄኛውን አበባውን እዛ ላይ እየወሰዳችሁ ይሄንን ቅርጹን ይሄኛውን የሰራችሁትን እዛ ላይ መስፋት ማለት ነው። በጣም ቀላል ነው። በጣም ተከታተሉት እሺ።
እንደዚህ አድርጋችሁ ማስዋብ ትችላላችሁ። እንደዚህ አድርጋችሁ አስቡ። እና ጎበዝ ሆኖ ለመስራት እንሞክር ሁላችንም።
ደንግጦ ሲነሳ ሲቆም እርቃኑን ሁሉም ነፍሴ ነፍሴ ያለ ሲፈራ ምን ይውጠኝ ይሆን ሲደርስ የኔ ተራ? ፀሐይ ስንዝር ቀርባ ካናቴ ላይ ላቤኔን አስጥሞኝ በዝቶብኝ ስቃይ ስንት ዘመን ይሁን ሜዳው ላይ መቆመው ከማይፈሩት አርገኝ ተው ያረቢ ምን ነው። አሚን አላሁመ አሚን አሚን።
ውድና የተከበራችሁት የሱፍራ አሰራርና የሞሰቡ የዚህ በላስቲክ ነገር የሚሰሩ ነገሮች እንደዚህ ቀላል ናቸው። የቡና መፍረሻ እንደዚህ ቤታችሁን በቡና ስትፈርሹ እንደዚህ ማስዋብ ትችላላችሁ። በቀላል ዘዴ ነው። እንደዚህ ታስቡታላችሁ። ይመቻችሁ ብዬ አስባለሁኝ። ከወደዳችሁ share፣ like ማድረጋችሁን፣ subscribe ማድረጋችሁን አትርሱ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። السلام عليكم ورحمة الله وبركاته።